በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች እንደምን አመሻችሁ። ቸርነት የባህሪ የሆነ አምላካችን እግዚአብሔር ለዚህ ሰዓት ስላደረሰ ስሙ የተመሰገነ ይሁን። የሰማነውን እንግዲህ ልቦናችን ያሳድርብን። እግዚአብሔር ፈቃድ ሆኖ ቤተክርስቲያን እንደው ዮሐንስ አፈወርቅ አንድ የሚናገረው ቃል አለ፣ በደንብ ካስታወስነው፣ ሰውን ብትታገል ዝም ብለህ ወይ ጥላሃል ወይ ትጥለዋለህ፣ ቤተክርስቲያንን ግን ብትታገል እንዲሁ ትደክማለህ ብሎ ይናገራል። እና ቤተክርስቲያን እንደዚህ ተሰማ ሰርታ ቤተክርስቲያን ሕይወት ኖሯት ልጆቿ ሲጠቀሙባት ማየት ትልቅ ነገር ነውና እንግዲህ የፍጻሜ እንዲያደርግ ሁሉም ቤተክርስቲያኑ ስለሆነ ቤተክርስቲያኑን እንዲጠቀምበት የእግዚአብሔር ኃይሉን ጥበቡን ለሁላችንም ይስጠን። ከቀረበልን አንጻር ቤተክርስቲያን ወነአምን ባህቲ ቅድስት ቤተክርስቲያን ነው የሚለውና በአንዲት ቅድስት ቤተክርስቲያን እናምናለን የሚል ስለሆነ በዛ ምክንያት በዓለም ዙሪያ ላይ ያለችው ቤተክርስቲያን ሁሉ የሁላችን ቤተክርስቲያን እንደሆነች ሁሉም የቤተክርስቲያን አካል ነው። ቤተክርስቲያን ሕንፃ ብቻ ሳይሆን ሰው ራሱ የቤተክርስቲያን አካል ነው። ሰው ራሱ የክርስቶስ ቤተ መቅደስ ነው። ብዙ ጊዜ ተነጋግረነዋል። ስለዚህ ያ አካል ላይ የሁሉም ቤተክርስቲያን ነው ማለት ነው። ሁሉም ሰው ያመነው ብቻ ሳይሆን እንደውም ያላመነው እንኳን ሳይቀር መጥቼ ወደ ማመን እቀርባለሁ እስካለ ድረስ ቤተክርስቲያን ክፍት ናት ለሁሉም። ባለቤትነቷ ክርስቶስ ነው ማለት ነው። የክርስቶስ ቤት እስከሆነች ድረስ። ስለዚህ ይህንን ነው እንግዲህ እግዚአብሔር ጥበቡን ሰጥቶ እንዲያሰፋና መልካም ነገር እንዲያደርግ በተቻለ አቅም ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ ጊዜ ያለው በጊዜው፣ ጊዜ ከእግዚአብሔር ነው የሚገኘው እርግጥ። እንደገና ደግሞ ማንም ሰው በሀሳብ ካለውም ሀሳብ እንኳን ከሌለው መምጣቱ ብቻ ራሱ ለቤተክርስቲያን ትልቅ ስጦታ ነው እና ሁሉም ሰው ቢጠቀምበት ስለሆነ እግዚአብሔር ለፍጻሜ ያብቃልን። ይህንን ቦታ እግዚአብሔር መድኃኔዓለም ይጠብቅልን። ለዛሬ እንደ እግዚአብሔር ፈቃድ ባለችን ሰዓት ለመጠቀም በጭንቀት ላይ የሚደረግ ጦርነትን ማክሸፍ በሚል ቅድም ወንጌሉን ያነበብነው መሰረት አድርገን የሉቃስ ወንጌል ምዕራፍ 10 እንዲሁም ደግሞ የማቴዎስ ወንጌል ምዕራፍ 6 ላይ ከቁጥር 25 እስከ 35 እንደው መጨነቅ ምን አይነት ዕዳ እንዳለበት አስቀድሞ የእግዚአብሔር ቃል ይነግረናል። ስለዚህ ከዚህ ጋር በመነሳት እነጋገራለን። ቃል በቃል መጨነቅ ላይ የሚደረግ ጦርነትን ማክሸፍ። ምክንያቱም ጭንቀት የማይቀር ስለሆነ ይህንን በተመለከተ አትጨነቁ እያለ ነበር መጽሐፍ። አትጨነቁ፣ ቤቱንም ለመስራት አትጨነቁ፣ እግዚአብሔር አለ፣ ሁሉን ነገር ማድረግ ይችላል። ብቻ ተነስቶ ለመስራት እጅና ጓንት መሆን ብቻ ነው የሚጠብቀው፣ እሱን መያዝ ነው። እንደ መግቢያ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል 6 ላይ በተራራው ስብከት ተብሎ የሚታወቀው ማለት ነው፣ አንቀጸ ብፁዓን ተብሎ የሚታወቀው በተራራው ስብከት ለደቀ መዛሙርቱ አስቀድሞ ስለ ጾም፣ ስለ ምጽዋት እንዲሁም ጸሎት በሰማይ መዝገብን እንዲሰበስቡ፣ በሰማይ መዝገብ እንዲሰበስቡ በምድር ላይ ሳይሆን መዝገብን ባለበት በዚያ ልባቸው እንደሚሆን አስቀድሞ እንደሚኖርና ለእግዚአብሔርም ለገንዘብም በአንድ ጊዜ ለእግዚአብሔርም ይሁን ለገንዘብም በአንድ ጊዜ መገዛት እንደማይቻል አስቀድሞ ነግሯቸዋል። የማቴዎስ ወንጌል ምዕራፍ 6ን በደንብ ማንበብ ነው፣ ቅድም ካነበብነው ጋር የተገናኘ ስለሆነ ጌታችን እንደተናገረው የምንፈጽመው ከሆነ በምድር ላይ ስለሚመጣው የወደፊት ዕጣ ምን ይሆን? ጌታችን የተናገረው ነው። ይሄ በምድር ላይ ያሉት ነገሮች ማንኛውም ቁሳዊ የሆኑ ነገሮች ሁሉ የእናንተ አይደሉም፣ ጥላችኋቸው ትሄዳላችሁ። ስለዚህ ለሚመጣው መንግስት ምንድን ነው ዕጣው ፈንታው ምንድን ነው? ይሄን ማየት አለብን። ስለዚህ እነዚህ ቁሳዊ የምንላቸው ነገሮች ስለ መብላት፣ ስለ መጠጣት፣ ስለ መልበስ የሰው ልጅ ከዛ በላይ ነው። በመብል በመጠጥ ብቻ የሚለካ አይደለም። የሰው ልጅ ከዛ በላይ ስለሆነው ነገር ማሰብ ነው ያለበት እና በእነዚህ ነገሮች ላይ ሁሌ ለምንድን ነው ከመጨነቅ እንዴት መቆጠብ እንደምንችል የሚነግረን? እንዴት ነው እሱ የምንቆጠበው?
ምክንያቱም መጨነቅ አይቀርም፣ የማይቀር ነገር ነው። እንዴት ልንቆጠብ እንችላለን? አትብላ አትጠጣ ተብሎ የሚኖር ነገር አይደለም። አትልበስ ተብሎ እንደውም ከለበስነው በላይ ደግሞ የተሻለ ነገር ደግሞ እንመኛለን። ከበላነው ነገር ደግሞ የተሻለው ደግሞ ምግብ መመገብ እንፈልጋለን። ይሄ ሁሉ ግን ቁሳዊ ነው ነው እያለ ያለው፣ ቁሳዊ ነው። ነፍስ ያለ ስጋ አትጸናም፣ ስጋም ያለ ነፍስ አትኖርም። ስለዚህ የሰማዩን መዝገብ ሰብስቡ እያለ ነው የሚነግረን። ይሄን እንደ መግቢያ ካየን አትጨነቁ አለ ክርስቶስ። ከነዚህ ስለሚያነሳቸው ነገሮች ሁሉ ለምን መጨነቅ እንደሌለብን በርካታ ምክንያቶችን አስቀምጧል። በርካታ የሆኑ ምክንያቶችን አስቀምጧል እንዳንጨነቅ። አንደኛው ምንድነው? ይህንን ሲያደርግ በጭንቀት ላይ የሚደረገውን ጦርነት ለማሸነፍ ሁለት አስፈላጊ መርሆች አሉ። በጭንቀት ላይ የሚደረግ ማሸናፊነትን ስነ ልቦና ይዞ ለመኖር፣ አሸናፊ ለመሆን በእግዚአብሔር ኃይል ማለት ነው። እዚህ ላይ መጽሐፍ እየነገረን ያለ አታስቡ አይደለም፣ አትጨነቁ ነው። እርግጥ ራሱ የጭንቀት መልካም ጭንቀትም አለ፣ ደግሞ አላስፈላጊ የሆነ ጭንቀት አለ። ይህንን ነገሮችን ማየት እንችላለን። ስለዚህ ለማሸነፍ ሁለት አስፈላጊ መርሆችን መስርቷል አምላካችን። አንደኛው በእግዚአብሔር ጥበቃ ላይ እምነት እንዲኖረን፣ በእግዚአብሔር ጥበቃ ላይ ሁሉን ነገር እኛ ልንፈጽመው ማንችላቸው ናቸው። ለእኛ የምንችላቸው ነገሮች የተሰጡን ናቸው። ስለዚህ በእግዚአብሔር ጥበቃ ላይ እምነት እንዲኖረን ይነግረናል። አንደኛው እዚህ ውስጥ ስናየው ለእኛ ልጆቹ፣ ለሰዎች ልጆች በሙሉ ለማቅረብ ባለው ችሎታና ፈቃደኝነት በእግዚአብሔር አቅርቦት ላይ እምነትን ማዳበርን አዳብረን መገኘት እንዳለብን ይነግረናል መጽሐፉ። በሱ ላይ እንድናምን፣ እምነታችን በሱ ላይ እንድንጥል ማለት ነው። እዚሁ የመጀመሪያው ላይ ግን በእርሱ ጥባቆት ተስፋውን በእኛ ፈቃደኝነት ላይ የተመሰረተ ነው። የእሱ ጥባቆት ራሱ በእኛ ፈቃደኝነት ላይ የተመሰረተ ነው። እኛ እሱን መጠበቅ የምንችለው በነፃነት በተጠቀምንበት የአእምሮ ነፃነት ነው የምንጠቀመው። ስለዚህ በእኛ ፈቃደኝነት ላይ የተመሰረተ ነው እግዚአብሔር ራሱ የሚጠብቀን። በዚህ ጥቂት በሆነች ተዋሲ ዓለም ሲንጫ ዓለም ይህ ሁሉ መከራ ሲደርስበት እግዚአብሔር ጥባቆቱን አነሳ። በእኛ ፈቃድ ጥባቆቱን ለማንሳት ፈቃደኛ ነው አምላክ በእኛ ፈቃድ። ምክንያቱም እኛ እንስሶች አይደለንም፣ የማወቅ ነፃነት ያለን የሥላሴ ፍጡሮች ነን። ስለዚህ ነገሩን ሁሉ የእግዚአብሔር ጥበቃው ተስፋው በእኛ ላይ በእኛ ፈቃድ ላይ የተመሰረተ ነው የሚለው ይሄ ነው። ሁለተኛው እዚህ ማሸነፊያ ተብሎ የተገለጸው የእግዚአብሔር ፈቃድ የእኛ ተቀዳሚ ጉዳይ ሊሆን ይገባል። የእግዚአብሔር ፈቃድ የእኛ ተቀዳሚ ጉዳይ ሊሆን ይገባል። እነዚህ እንዳንጨነቅ ያደርጉናል ብሎ መጽሐፍ ከሚነግሩን ናቸው። ያልተመጣጠነ ጭንቀት ወይም ደግሞ ይሄንን ብንገልጸው ይሻላል። ጭንቀት ብለን ስንናገር የሚያስፈልጉም አሉ። ለሰዎች መጨነቅ የራሱ ጭንቀት ነው ቋንቋው። ነገር ግን ያልተመጣጠነ ጭንቀት የምንለው ዝም ብሎ በምናቡ ዓለም ላይ እያሳሰበን ስለሚሆነው ነገር ሁሉ እየበላንም እንጨነቃለን፣ እየለበስንም እንጨነቃለን፣ እየሄድንም እንጨነቅ፣ ነገ ምን ልሆን ይችላል? እያወራ ያለው መጽሐፍ ምንድነው? ለነገ አትበሉ ነው ማለት ነገ ለነገ ይጠቅመኛል ብላችሁ ከመጠን በላይ በምግብ አትኑሩ፣ ነገ ለራሱ ደግሞ ይጨነቃል እያለ መጽሐፍ ይነግረናል። ስለዚህ ያልተመጣጠነ ጭንቀት ፍርሃት ከጤናማ ካልሆነ ጭንቀትና ከብስጭት ጋር ያዋሃዳል። ጤናማ ካልሆነ ጭንቀትና ከብስጭት ጋር ያዋሃዳል። ይህ ያልተመጣጠነ ጭንቀት ስጋቶች ማለቂያ ስለሌላቸው እኛን ራሳችንን ሌሎችንም ደስተኞች እንዳንሆንና ሌሎችንም ደግሞ መንፈሳዊ ኃይል እንዲቀንስብን ያደርገናል። ራሳችን ደስተኛ እንዳንሆን ስንጨነቅ ጊዜ ራሳችን ደስታችን ይነጠቃል፣ የነበሩን መንፈሳዊ ኃይላችን ደግሞ ይነሳል። ለዚህም ነው እንግዲህ ክሬግ የተባለው የምሁር ሲናገር ምን ይላል? ያልተመጣጠነ ጭንቀት እንደ ወረርሽኝ ነው አለ። ያው ወረርሽኝ ተዋሲ ቫይረስ ነው ብሎ ተናገረ። አሁን የዓለምን እያስጨነቀ ያለው ይኸውም በመጀመሪያ እኛን ለመቆጣጠር ይሞክራል አለ። ይሄ ያልተመጣጠነው ጭንቀት እኛን ለመቆጣጠር ይሞክራል። ይሄ ከተሳካለት የሚጨነቅና የሚበሳጭ ማህበረሰብ በመፍጠር ሌሎች በዙሪያችን ያሉትን ለመቆጣጠር ይሞክራል። ስለዚህ የኛ ጭንቀት ለራሳችን ብቻ አይደለም የሚቀረው፣ ለሌላውም ለአካባቢያችን ላሉት ቤተሰቦች ወይም ማህበረሰቡ የሚተርፍ መሆኑን ይላል። ስለዚህ የማይጠቅም ጭንቀቶችም እንዳሉ ከነገረን በኋላ ቅዱስ ጳውሎስ ደግሞ በዚሁ በወንጌሉ ላይ ሲነግረን በፊልጵስዩስ ምዕራፍ 6 ከቁጥር 7 ላይ እንዲህ ይላል፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። የማይቀር ነው። እግዚአብሔር የሰጣትን እስትንፋስ እሱ ነው የሚወስዳት። እሱ የሚመግበው ራሱ ነው የሚመግበው። ሰዎች ምንም ሊያደርጉ አይችሉም። ሰው ሰውን አይመግበውም። ሰው ለሰው የሚቆመው እግዚአብሔር ስላለለት በመልካም ነገር ስለሆነ እንደ እግዚአብሔር ለሰው የሚቆም የለም፣ እንደፈጠረው አምላክ። ሰዎች ምናልባት ቁራሽ ሊሰጡ ይችላሉ እንጂ አየር ወይም ደግሞ የመኖር እስትንፋስ መስጠት አይችሉም። እስትንፋስን እፍ አለበትም፣ የህይወት እስትንፋስ እፍ አለበት። አዳምም እንግዲህ ሰው ሆነ ነው የሚለው። ስለዚህ ህይወትን እስትንፋስ የሚሰጥ እግዚአብሔር ነው። ስለዚህ አይምሮም አለ መልሶ፣ አይምሮም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃልና። ስለዚህ በሆነ ባልሆነው አትጨነቁ አለ። ያልፋል እሱ ሁሉም ነገር ማለፉ ስለማይቀር። ጭንቀት ግን በጠቅላላ ምን ማለት ነው? ጭንቀት ራሱ ምንድን ነው? ጭንቀት ምንድን ነው? ወይም ጭንቀት በፍርሃት ቀለል ባላለ ስሜት የሚንቀባረቅ ባልተመጣጠነ ሀሳብ ተለይቶ የሚታወቅ የተለመደ የሰው ልጆች የስሜት ውጤትም ወይም ስሜታዊ ሁኔታው ነው። በፍርሃትም የሚጨነቅ ቀለል ባላለ ስሜትም የሚንጸባረቅ አንዱ ይሄ ነው። ከዓለማችን እንግዲህ ትልቁ ማለትም ከዓለም ሰዎች እይታ አንጻር ደግሞ የሰው ልጅ ህልውና ተቃርኖች የተመጣጠኑበት የተጣመሩበት ነው። እርስ በርሱ የሚቃረን ህይወት ያለበት ነው የሰው ልጆች ህልውና። ይኸውም ዘላለማዊው ከጊዜያዊው ጋር፣ ክርስትና ዘላለማዊ ብላ ስትሰብክ ዓለም ጊዜያዊ ነው፣ ትፈርሳለህ፣ ትበሰብሳለህ ትላለች። ከዛ ደግሞ ህይወትን ደግሞ ስትናገር ከህይወት ጋር ደግሞ ሞት፣ ከጨለማ ጋር እንደገና ብርሃን፣ መልካም ግንኙነትንና ጭንቅ ማለት ግጭትን በእውቀትና በማያቋርጥ መካከል ለዘላለማዊነት ውጥረት ስለሚይዝ የውጥረትና የጭንቀት ጥምረት ራሱን ይዞ ይገኛል። ይሄ አላስፈላጊው ጭንቀት ማለት ነው። ለዚህ በዓለም ላይ የምናያቸው ናቸው። የህልውና ፈላስፋው ክሮጎር የሚባለው ሰው ሲናገር ምን ይላል? እያንዳንዱ ሰው የመነሳሳት ኃይል ወይም የፍላጎት ኃይላት ስላሉት ይላል። እነዚህ ፍላጎቶች ካልተሟሉ የሰው ህይወት ከጭንቀት ማምለጥ አይችልም። ትልልቅ ኃይላት አሉ። ከጭንቀት ማምለጥ አይችልም። ውጥረትም በውስጡ በስሜት ላይ ያስከትልበታል ብሎ ይነግረናል። እንግዲህ እያንዳንዱ ሰው የመነሳሳት ኃይል አለው። እግዚአብሔር የሰጠው ትልቅ ኃይል አለው። ከዛ ደግሞ የፍላጎቶችም ኃይላት አሉ። ፍላጎቶች አንዳንድ ጊዜ ከእውቀት ከድርጊቶች ጋር ካልተመጣጠኑ በራሳቸው የሚጋጩም ናቸው። እነዚህ ፍላጎቶች ግን ካልተሟሉ ዛሬ ይህን ነገር ማድረግ አለብኝ፣ ይህን ማግኘት አለብን ብለን ፍላጎታችን ካልተሟላ በዛው ሲያስጨንቀን እንደሚያሳይ ነው ይህ የህልውና ፈላስፋ የሚናገረው። ካልተሟላ የሰው ልጆች ህይወት ከጭንቀት ማምለጥ አይችልም። ያውም ያልተመጣጠነ መልካም ያልሆነ ጭንቀት ውጥረትም በስሜት ላይ የሚያስከትላሉ ብሎ ይነግረናል። እንግዲህ ጭንቀት ማለት ምን እንደሆነ ይሄንን ለማስረዳት ይሞክራል። የጭንቀት አይነቶችን ደግሞ ለመዘርዘርም ይሞከራል። ጭንቀት የመረበሽ፣ የፍርሃት፣ በሀዘን የሚንጸባረቅ ህሊናው ስሜት ነው። ጭንቀት በራሱ በሆነ ባልሆነው መጨነቅ፣ ምናልባትም ሰዎች እየፈለጉ እያገኙ እያሳደዱኝ ነው ብሎ የሚጨነቅ ሊኖር ይችላል። እንግዲህ ይሄ ከስነ ልቦና ጋር አብሮ የተያያዘ ነው። በህሊናው ስሜት የሚገለጽ ጭንቀት ልምምድም ውስጥ ሁለት አካላት አሉ። እነዚህም የአካላዊ ስሜትና አብዝቶ የመጨነቅ የፍርሃት ስሜቶች ናቸው። እንግዲህ ቋንቋውን በደንብ ካየናቸው ጭንቀት ብዙውን ጊዜ ከፍርሃት ጋር የተቆራኘ ህይወት አለው ማለት ነው። ከዛ ጋር ተቃርኖ ህይወት እንዳለው ይመለከታል። መልካም ወይም ንቁ የሆነ ጭንቀት ደግሞ ይላል። እንግዲህ ተቃራኒ የሆነ ጭንቀት፣ መልካም የሆነ ወይም ንቁ የሆነ ጭንቀት፣ ስለ ሰዎች መጨነቅ፣ ስለ መልካም ነገር መጨነቅ፣ እነዚህ ድርጊቶች ለሆኑ ምኞቶችና ለነፍስ ማዳን ተመሳሳይ ትርጉምም አላቸው ይላል። ለሰው በተጨነቀን ቁጥር የወደቀን ሰው ማሰብ ይጀመራል። ለሰዎች ማሰብ ምናልባትም ለራስ የራስንም ባህሪ አስቦ በነፍስ መጨነቅ፣ ይሄ መልካም ጭንቀቱን ይዘነው ከሆነ ማለት ያ ከሀሳብ ጋር ከመልካም ሀሳብ ጋር የሚመሳሰል ነው። ለአዳኝነትም ተመሳሳይ ትርጉም አለው ይለናል። ይህም እርሻዎችን ለሚመለከት እንግዲህ ቅድም ያነሳ ነው፣ በቃ ስለምትበሉ ስለምትጠጡት ነገር አትጨነቁ፣ ነገ ለራሱ ይጨነቅ፣ ቀኑ ለራሱ ይበቃዋል ብሎ ነው የነገረን መጽሐፍ።
ስለዚህ ምን ይላል? ይህም እርሻዎቹን ለሚመለከትና መከሩ ብዙ መሆኑን የሚያይ ገበሬን ያስደስተዋል። መልካም ጭንቀት፣ ዘር መዘራበት ዘር ወቅት ደርሷል፣ የእርሻ ጊዜ ደርሷል ብሎ ይጨነቃል። ለዛም ከተጨነቀ በኋላ ዝም ብሎ እጁን አጣምሮ አይቀመጥም። እግዚአብሔር ይህን ዘሩን ባርክልኝ ብሎ ተነስቶ ወደ እርሻው መሄድ ይጠበቅበታል። ዝም ብሎ እጁን አጣምሮ አንተ በቃ ሁሉን ነገር ስጠኛለህ ብሎ ከመከሩ ከምኑም ሳይሆን ራሱ ዝም ብሎ በቃ እግዚአብሔር ሁሉን ነገር ያደርግልኛል ብሎ አይቀመጥም። ጎበዝ ገበሬ ተጨነቀ፣ አሰበ፣ አወጣ፣ ማድረግ ያለበትን ነገር ያደርጋል እና ይህም ያስደስተዋል። ተካፋይ ያልሆነና አስፈላጊው ሕሊና ጭንቀት በውስጣዊ ግጭቶቻችን ተቃርኖ ወይም የአንድ ሰዎች ምኞት ከአንድ አቅም እጅግ የሚበልጡ በመሆናቸው ወይም አንዱ የኃጢአትና በራስ አለመቻል፣ ራስን አለመቻል ወይም ደግሞ ሽንፈት ውስጥም ብስጭትም የሚመጣ ነው። ራሱ ጭንቀት ማለት በብስጭት ውስጥ የሚገል ሽንፈት ያለበት በቃ አይቻለኝም፣ አልሆንኩኝም፣ አልተደረገልኝም ብለን የምንገልጸውም ሊሆን ይችላል። ይሄ የጭንቀት አይነቶች ናቸው። ስለዚህ የጭንቀት አይነቶች እንደዚህ ከሆኑ መንስኤዎቻቸውስ ምን ሊሆኑ ይችላሉ ነው። እንግዲህ ሶስት የጭንቀት መንስኤዎች ሊከሰቱ እንደሚችሉ ሊቃውንት ይስማማሉ። እነዚህ ሶስቱ እንግዲህ ሌሎች ተጨማሪ ቢሆኑም በሶስቱ ግን ማስረገጫ ይኖራል። አንደኛው ውሳጣዊ ነው፣ ሌላው ጠባያዊ ነው፣ ሶስተኛው ደግሞ መንፈሳዊ ነው። በእነዚህ ሶስቱ ነገሮች ላይ የጭንቀት ህይወቶች አሉ። ስለዚህ አሁን መጽሐፍ እየነገረን ያለው ዛሬ ያነበብነው ስለ መንፈሳዊው ነው እንጂ ስለ ስጋዊው ነገር ብቻ አይደለም ይነግራል። ውሳጣዊው ወይም ይሄ ከሶስቱ አንዱ የጭንቀት አይነቶች ወይም መንስኤዎቹ ውሳጣዊው ጭንቀት ተፎካካሪ የአእምሮ ሂደቶችን በሚኖሩበት ጊዜ ግጭትን ያስከትላል፣ እንዲሁም ግጭትን ይፈጥራል፣ ጭንቀትንም ያስከትላል። ራሱ በውጭ ያሉትን ነገሮች ሁሌ መፎካከር፣ ሁሉን ነገር ማድረግ፣ እኔ ብቻ ይሄን ነገር ማድረግ አለብኝ፣ ይሄን መስራት አለብኝ፣ ያም ሲያቅተን እንደገና ወደ ጭንቀት ውስጥ እንገባለን። ከውስጥ የፈጠርናቸው ነገሮች አሉ ማለት ነው። ውጫዊው ጭንቀታችን ውስጣዊ ውጭ ማነው ውስጣዊ የሆነው ጭንቀታችን ወደ ውጫዊ እየወጣ አንዳንዴም ከዓለም ጋር ሲያጋጨን ይኖራል ማለት ነው። ስለዚህ ጭንቀት በራሱ ለሌሎችም ሰዎች እንደሚተርፍ እናያለን። የኛ መጨነቅ፣ አላግባብ የሆኑ የማያስፈልጉ ጭንቀቶች። ሌላው ጠባያዊው ተብሎ የተገለጸው ግን ጭንቀት ለየት ያለ ልምምድንና ሁኔታዎችን የተገነዘበ ምላሽም አለው። በዚህ ጠባዩ ራሳችን እናወጣዋለን፣ እናወርደዋለን። ከዛ በኋላ ለሌሎችም ሰዎች ወይም ደግሞ እንዲንጸባረቅ እናደርገዋለን። መንፈሳዊ ግን ከዚህም ይለያል። መንፈሳዊ ጭንቀት የሚከሰተው ሰዎች በህይወታቸው ውስጥ ጥልቅ አንዳንድ ጊዜ ለዚህ ነው ቤተክርስቲያን አባቶቻችን በተለይ በዚህ በወርቃማው ዘመን ላይ የነበሩ ሊቃውንት የሚጽፉትን ጽሑፎች ስናይ ለዓለም አይገባም። የሚያወሩት የረቀቀውን ነው። የረቀቀውን ዓለም ስለሚናገሩ ለእኛ ብዙም ሊገባን አይችልም። ግን አንድ ክርስቲያን ነፍሱን ስጋውን መግዛት የሚችለው ነፍሱን ማዳመጥ ሲጀምር ነው። ስለዚህ ጭንቀት ውስጥ የሚገባው አንድ ሰው ከሚከሰቱ ሰዎች በህይወታቸው ውስጥ ጥልቅ ለመረዳት የሚያስቸግር ባዶነት፣ የባዶነት ስሜት ማለት ነው በውስጥ እና ምንም ነገር ያጡ ሲመስላቸው፣ ይህም ብዙ ጊዜ በመጨረሻው ሞታቸውን በማሰብ ወደ መረበሽ የሚያቀርባቸዋል ይላል መዝሙረ ዳዊት መዝሙር 32ንና 51ን መመልከት ነው። መጨረሻው እኔማ አልረባም፣ አልጠቅምም፣ ከዚህ ይሄ ባዶነት ስሜት፣ ባዶነቱ በመልካምነት አይደለም፣ ምንም ነገር የለኝም የሚል የመጨነቅ፣ ራስን የመውቀስ፣ ራስን ደግሞ ጥፋተኛ ማድረግ ስሜቶች ውስጥ ሰዎች ሲገቡ መንፈሳዊው የሆነው የጭንቀት ነጸብራቅ ውስጥ መግባት ይጀምራሉ። ባዶነት ስሜት ይኖራቸዋል። እነዚህ የጭንቀት መንስኤዎቻቸው ሶስቱ ናቸው። ሌላው እኛ የምንጨነቅ መጨነቅ የሌለብን ራሱ ክርስቶስ እኛ መጨነቅ እንደሌለብን አራት ነጥቦችን አንስቶ ቅድም መጽሐፍ ስናነብ ነግሮናል። መጨነቅ የለባችሁም ብሎ በአራት ነጥቦች፣ አንደኛው ሕይወትንና አካልን ከምግብና ከልብስ የበለጠ አስፈላጊ አይደለምን ብሎ ይነግረናል። የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ላይ ሕይወትና አካል ከምንበላው ምግብ ከምንለብሰው ልብስ የበለጠ አስፈላጊ አይደለም ብሎ ነው በጥያቄ የሚነግረን። ስለዚህ ነው የሚለው ስለምትበሉ ስለምትጠጡት ነገር ብዙ አትጨነቁ። የሰማይ ወፎችን እንደመገባቸው እነሱንም እንደመገበ አምላክ እናንተንም ይመግባችኋል። ስለዚህ በዚህ ነገር አትጨነቁ እያለ ይነግራቸዋል። ምንድን ነው? የሰማይ ወፎች አምላካቸው ይመግባቸዋል።
አምላካቸው እንዲመግባቸው ምግብ እንዲያገኙ ግን መብረር ይጠበቅባቸዋል። እግዚአብሔር ሰዎች አምላክ ይመግበኛል፣ ሚካኤል ይረዳኛል ብለን እጃችንን አጣምረን ተቀምጠን ሰው ሰርቶ ጥሮ ግሮ እንዲበላ ነው። የሰው እጅ አይቶ ወይም ቀምቶ እንዲበላ አይደለም የተፈጠረው። ስለዚህ ወፎች መብረር እንደሚጠበቅባቸው የሰው ልጆች ደግሞ በራሳቸው ጥረት ሰርተው ግረው ጥረው መብላት እንዳለባቸው ይነግረናል። ግን የሰማይ ወፎች አያርሱም፣ አያርሱ፣ አይኮተኩቱም፣ አጭደውም ወደ ጎተራቸው አያስገቡም። የሰማይ አምላካቸው ዝም ብሎ ይመግባቸዋል። እናንተ ከወፎች አትበልጡም ወይ ነው የሚለው። ከወፎች አትበልጡም ወይ? ወፎችን የሚመግብ አምላክ እናንተን መመገብ አይችልም ወይ? ይሄንን እያለ ነው የሚነግረው። ሁለተኛው የሰማይ ወፎችን ተመልከቱ፣ ከነሱ የበለጠ ዋጋማ የለንም ብሎ ይነግራል። ከነሱ የበለጠ ዋጋ የለም። የሰማይ ወፎች እንዲሁም ደማዊ ነፍስ ነው ያላቸው፣ ሕያዊ ነፍስ አይደለም ያላቸው። ፈርሰው በስብሰው ነው የሚቀሩት። የሰው ልጅ ግን ሕያው ሆኖ በእግዚአብሔር ዘንድ የሚኖር ነው። ለነዚህ ምግብንም ሰጥቶ እንዳይጨነቁ ያደረጋቸው አምላክ እናንተንስ አይመግባችሁም ወይ? ይህንን ከቁጥር 26 ላይ ማቴዎስ ወንጌል ምዕራፍ 6 ከቁጥር 26 ላይ እናነበው። ሶስተኛው በጭንቀት በቀላሉ ማደግ እንችላለን ወይ? ይቻላል ወይ? ጥያቄ ነው። በጭንቀት በቀላሉ ማደግ ይችላል አይደለም? ማደግ ጸጉራችሁን ጥቁር የሆነውን ነጭ ማድረግ ትችላላችሁ ወይ ብሎ ነው የሚነግረን መጽሐፉ። ይቻላል ወይ? ምናልባት በቴክኖሎጂ ይቻላል ልትሉ፣ በተፈጥሮ ይቻላል ወይ? ይህም ማድረግ አንድ ሰው ቁመቱን ማስረዘም ወይ ማሳጠር ይችላል ወይ? ስለዚህ እንዲህ ማድረግ የማትችሉ ሁሉን ማድረግ የሚችል አምላክ አላችሁ። ስለዚህ አትጨነቁ እያለ ይነግራል። አራተኛው አበቦችን ተመልከቷቸው፣ አበቦችን ተመልከቷቸው። እግዚአብሔር ለእኛማ የበለጠውን አያቀርብልንም ወይ? ራሱ የማቴዎስ ወንጌል ምዕራፍ 6 ከቁጥር 28 እስከ 30 ሲነግረን ምንድን ነው የሚለው? አበቦችን ሰሎሞን እንኳን ጥበበኛው የሆነው ሰሎሞን እንኳን እንዲህ ያለውን መልካም የሆነውን መልካቸው ውብ የሆነውን ልብሶች እንኳን መልበስ አልቻለም። የሰማይ አምላካቸው የሰማይ አምላክ የተባለ እግዚአብሔር ለአበቦች መልካም የሆነ ጻዳን ልብስ እንዳለበሳቸው ለእናንተ ከዛ በላይ ማልበስ አይችልም ወይ? ስለዚህ አትጨነቁ። በአራት ነገሮች ላይ ነው የሚደመደመው። አትጨነቁ፣ መጨነቋችን ውጤት የለውም ብሎ ይነግረናል። እንግዲህ አራቱ እነዚህ ናቸው። የጭንቀት ስነ መለኮታዊ ፈውስ ምንድን ነው? በስነ መለኮት ጥናቱ ስናየው የጭንቀት ስነ መለኮታዊ ፈውስ ምንድን ነው? የጭንቀት አይነት አይተናል። ጭንቀት መንስኤውን ተረድተናል። እግዚአብሔር ደግሞ በወንጌል ላይ የነገረን ክርስቶስን ያለውን አይተናል። ስለዚህ እንዴት ነው የምንፈወሰው? ስነ መለኮት ምን ይላል ለዚህ ነገር? በስነ መለኮታዊ ፈውስ ምንድን ነው የጭንቀት? ክርስቶስ አንደኛ የሰው ልጅ ችግሮች፣ ክርስቶስ የሰው ልጅ ችግሮችን ፈቷል። ችግራችን ተፈቷል። ለምን እንጨነቃለን? ይሄ ስነ መለኮታዊ ስልጣን ነው። ስግው የሆነው ክርስቶስ ወልደ አምላክ ኢየሱስ ክርስቶስ ስጋን ከለበሰልን በኋላ ዘላለም የሚያስጨንቀንን የነበረውን ነገር አንስቶልናል። ስለሆነም ከጭንቀት መፈወስ ከውጭ አይመጣም። ከጭንቀት መፈወስ ከውጭ አይመጣም። ይሄ እንግዲህ መንፈሳዊ የስነ መለኮት ጥናት ነው የሚመለከት። ጭንቀትን መፈወስ ከውስጥ ነው ያለው፣ ይኸውም ከመድኃኒታችን ከኢየሱስ ክርስቶስ ማለት ነው። እሱ በዓለም ላይ ያለውን የሰው ልጆችን አጥፍቷል። ከአዳም ይወርድ የነበረውን ያን የዘር ሐረግ ኃጢአት ምክንያት እንኳን አጥፍቶልናል። ትልቅ የሚያስጨንቀንን የነበረው ማለት ያንን አጥፍቶልናል። ስለዚህ ይህንን ማድረግ የሚችል ከሆነ ይህን ማድረግ የሚችለው ጥቃቅን በምድር ላይ የሚነሱ ጭንቀቶችን ያላገኘናቸው የሚመስል ነገር ግን እኛ አግኝተናቸው ባለጸጋ ሆነንባቸው ከጎረቤት ወይም ከጓደኞቻችን ስናያቸው ጥቂት ያነስን መስሎን የሚሰማን እግዚአብሔር ባለጸጋ ያደረገ ቢያንስ ጤና ሰጥቶናል፣ ሕይወት አለ። ለሌሎች ሰዎች ከእጅ አንስተን የምንሰጠው ላይኖረን ይችላል። ግን እሱም ባይኖረን ጥሩ ሰብዕና አለን ለሌሎች ሰዎች መትረፍ የሚችል። ሰብዕናው ይበልጣል ከገንዘቡ፣ ጥሩ መልካምነት ይበልጣል። ሁለተኛው የክርስቶስ ቤዛነት የሰው ኃጢአትንና የሕሊና ጸጸቶችን ሁሉ ፈቷል። የክርስቶስ ቤዛነት ስነ መለኮታዊውን ነው የምንመለከተው ፈውስ። የክርስቶስ ቤዛነት፣ ቤዛነት ማለት አዳኝነቱ የሰውን ኃጢአትንና የሕሊና ጸጸቶችን ሁሉ ፈውሷል አምላካችን። በክርስቶስ ተስፋ ማድረግ ሰውን ወደ ዘላለም አምጥቶ ከሞት ፍርሃት ነፃ አውጥቶናል። አሁን በሞት አንፈራ። እርግጥ ነው እንሄዳለን፣ ነፍስ ከስጋችን ትለያለች። በኋላ ጊዜ ደግሞ ትዋሃድና ዋጋችንን እግዚአብሔር አምላካችን ይሰጠናል። ነገር ግን አሁን ቀድሞ አባቶች እንደሚጠየቁ እንደሚጨነቁት ተስፋ አጥተው የጣር ሞት እንደሚሞቱት ግን አይደለም። የኛ ሞት ወደ አምላካችን ጋር ለመሄድ ነው። ይህንን ጻር ጋር ያለበትን ዓለም ጥለን ሄደን እሱ ጋር አብረን ለመኖር። ስለዚህ በክርስቶስ ተስፋ ማድረግን ሰውን ወደ ዘላለም አምጥቶ ከሞት ፍርሃት ነፃ አውጥቷል። የመጨረሻው ክርስቶስ የማዳን ስራውን ለሰው ሕይወት ትርጉም ሰጥቶታል። ለዚህ ዮሐንስ ወንጌል ምዕራፍ 14 ከቁጥር 26 እስከ 27 ተመልከቱ። ወይም ኢሳይያስ ምዕራፍ 41 ከቁጥር 10 ላይ የክርስቶስ ማዳን፣ ስግው የሆነው መድኃኒታችን ኢየሱስ ክርስቶስ ማዳኑ የእሱ ስራ ለሰው ሕይወት ትርጉም ሰጥቷል። አሁን ሰዎች ብለን ሙሉ ሰዎች ሆነን አምላክ ቤዛ ያደረጋል ቤዛ ሰጥቶ ያዳናቸው ሰዎች ተብለን እንጠራ። ስለዚህ ለምንድን ነው የምንጨነቀው? ነፍሳችን በሱ እጅ ነው ያለው። የስጋችን ነገር በዓለም ላይ መውጣት መውረድ ያለ ነው። ማግኘት ማጣት ያለ ነው። ያጣም ሰው ያገኛል፣ ያገኘም ሰው ያጣል። ይሄ ያለ ነው። ስለዚህ ለጥቂቶቹ ነገሮች ለምንድን ነው የምንጨነቀው? ስነ መለኮታዊ የሆነው ስልጣን እንደዚህ ይፈታልናል። ይሄ ፈውስ ነው። ሌላው ጭንቀትን ማሸነፍ ደግሞ በዚሁ በመጽሐፍ ቅዱሳችን ላይ ምንድን ነው፣ እንዴት አድርገን ነው ከጭንቀት ምንነው? ለምትበሉት ነገር አትጨነቁ። የምትበሉት ነገር ሁሉ ዛሬ እንደውም ለነገ ያድነናል፣ ይጋርደናል ብላችሁ አብዝታችሁ አትመገቡ ነው የሚለው። እንደው ምግብ አይኑራችሁ ስለምትበሉት ነገር እንደው አታስቡም አይደለም። ነገር ግን ነገ ያድነናል፣ ይሄ አሁን የበላነው ነገር ነገ ያድነናል ብላችሁ አብዝታችሁ ከመጠን የሆነው ነገር አትመገቡ። የነገ ደግሞ ነገን ትመገቡታላችሁ። ለነገ ያለውን ነገ ትመገቡታላችሁ። ነገ የሚወስደውን ነገር ማንም አይወስድባችሁም። በአጭር ቋንቋ ይሄ ነው እንጂ ምግብ አይኑራችሁ እያለ አይደለም እየነገረን ያለው። ስለዚህ ለነገ ነው፣ ለነገ ብላችሁ ኃጢአትን አታሳድሯት። ከምግብ ጋር የተመሳሰለች እሷ ናት፣ ወይም ከልብስ ጋር የምትመሳሰል። ለነገ ብላችሁ ኃጢአታችሁን አታሳድሩ፣ ዛሬውኑ ንስሐ ግቡባት፣ ወደ ራሳችሁም ተመለሱ ያለ ይነግረናል። የጭንቀት ማሸነፊያ አንደኛው ጸሎት ነው። በጸሎት ውስጥ ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር መነጋገር። ብዙ ጊዜ ከሰዎች ጋር ተነጋግረናል፣ ብዙ መልስ አላገኘንም። እንደውም አዳምጠውን መዘባበቻ ልንሆን እንችላለን። ከእግዚአብሔር ጋር አንድ ቀን ብንነጋገር ግን ሁሉን ነገር ራሱ ይጠብቅልናል። የሚያስጨንቀን ነገር ካለ ተስፋዬ ማን ነው ነው ያለው ቅዱስ ዳዊት ሲናገር። እንግዲህ ተስፋዬ ማን ነው? እግዚአብሔር አይደለም? ሁሉን መፍታት የሚችል አለ። ስለዚህም ክርስቶስ ራሱ ሲናገር አሁንም እላችኋለሁ ደግሜ በጌታ ደስ ይበላችሁ፣ ደግሜ እላችኋለሁ ደስ ይበላችሁ ነው ያለው። እየተጨነቅንም ደስ እንዲለን፣ እያጣንም ደስ እንዲለን፣ እየበላን እየጠጣንም እንኳን ደስ እንዲለን፣ ምን በላውም ላይኖረን ይችላል፣ ደስ እንዲለን። ይሄ ለምዕራቡ ዓለም ለዓለሙ ብናወራው እንደ ተረት ስለሆነ ላይገባው ይችላል። እሱን እንግዲህ ለነሱ እግዚአብሔር ጥበብ እንዲሰጣቸው ከመለመን ውጭ ምንም ማድረግ አንችልም። ላለፉት ማሻሻል የወደፊቱንም በተመለከተ ጊዜ ወዲያውኑ መፈጸም ስለሚችል እግዚአብሔር ከእግዚአብሔር ይልቅ የእግዚአብሔርም ይቅር ይላል። እናም ጭንቀትን የሚቆጣጠሩ ስለሚፈቅድ ለራሳችን ይቅርታን ማስለመድ፣ ሰው በመጀመሪያ ይቅርታን ማስለመድ አለበት። ምክንያቱም በምንጨነቅበት ጊዜ አንደኛ ፍርሃት አለ፣ ጥፋተኝነት ስሜት ይሰማናል። ያንን መጀመሪያውኑ የራሳችንን ሕሊና ይቅርታ ማስለመድ አለብን፣ እግዚአብሔርም ይቅር እንዲለን። መጽሐፍ ቅዱስ ደግሞ ማንበብ መልካም ነገር ነው። ይችን መጽሐፍ ብላ ነው ያለው። ትውልድ ሆይ መጽሐፍን ይችን የእግዚአብሔርን ቃል ብላ ነው ያለው። ከሚያስጨንቅ ነገር ነፃ ማድረግ ይችላል። ለዚህ ምንድን ነው የመጽሐፍ ቅዱስ ማንበብ መልካም ነው። በአምላክ ዳዊት ሲናገር መዝሙረ ዳዊት መዝሙር 27 ከቁጥር 1 እና 14 እግዚአብሔር ብርሃኔ መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር ብርሃኔ መድኃኒቴ ነው፣ የሚያስፈራኝ ማን ነው? የጭንቀት ውጥረቶች፣ በስጋ መመላለሶች አያስፈራኝም ብሎ በሙሉ ልብነት ነው እንጂ በኩራት ወይ በትዕዝርት አልነበረም የተናገረው። ከእግዚአብሔር አለ እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝስ የሚያስጨንቀኝስ ማን ነው ብሎ ይናገራል። ወርዶ ከቁጥር 14 ላይ እንደገና እግዚአብሔር ተስፋን አድርግ አለ ለሌላው እሱ ተስፋ ስላደረገ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህንም አጽና፣ እግዚአብሔር ተስፋን አድርግ ብሎ መልሶ ደግሞ ይመክራል። እግዚአብሔር ተስፋ አድርግ፣ የሚያስጨንቅህን ነገር ሁሉ ማንሳት ይችላል። ሰዎች የማያነሱትን ነገር እግዚአብሔር ያነሳዋል። ምናልባት ሰዎች በህመም ተጨንቀው ይሆናል። ሰዎች ሰው በማጣት ተጨንቀው ይሆናል። እግዚአብሔር ሰው ስናጣ ሰው ይሆነናል። ልብ ብለን አይተን እንደሆነ 36 ሴሎሄም ወንዝ ላይ ሊጠመቅ ሲቀርበው ክርስቶስ ልትድን ትወዳለህ ብሎ ሲጠይቀው አይ ወደዚህ ቦታ ይዞ የሚያስገባኝ ሰው፣ ወደ ጸበሉ የሚያስገባኝ ሰው የለኝም አለ። የተጠየቀው ሌላ፣ የመለሰው ሌላ። ልትድን ትወዳለህ? መዳን የሚፈልግ ሰው አዎ ነው የሚለው። እሱ ግን መጀመሪያ ባህር ውስጥ የገባ ሰው ከተጠመቀ ይፈወስ ነበር፣ መልአኩ ባርኮት ከጨረሰው በኋላ። ስለዚህ ሰው የለኝም አለው። እንዲያውም ባህር ውስጥ ሳትጠመቅ አልጋህን ተሸክማት ሂድ አለው። 46 ዓመት ሙሉ አልጋዋን ተሸክሟት የነበረው አልጋዋን እሱ ደግሞ ተሸክመው የነበረችውን ተሸክሞ መሄድ ጀመረ። ሰው በአልጋ ቁራኛ ላይ በህመም እንኳን ሳለ፣ ሰዎች በማያውቁት ህቡዕ የሆነ ህመም ላይ እንኳን ሳለ እግዚአብሔር ከጭንቀት ማላቀቅ የሚችል አምላክ ነው። ሁሉን ነገር ማድረግ የሚችል አምላክ ነው። ስለዚህም ነው ተስፋችን እግዚአብሔር ነው ይላል። አሁንም መዝሙረ ዳዊት መዝሙር 34 ከቁጥር 4 ላይ እግዚአብሔርን ፈለግኩት መለሰልኝም አለ፣ ከመከራዬም ከጭንቀቴ ሁሉ አዳነኝ። እግዚአብሔር ፈለግኩት መለሰልኝም፣ ከመከራዬ እንዲሁም ከጭንቀቴ ሁሉ አዳነኝ አለና 58 56 ከቁጥር 3 ላይ እዚሁ መዝሙረ ዳዊት እኔ ግን ፈራሁ በአንተ ታመንኩም አለ። ብፈራም ብጨነቅም ግን በአንተ ታመንኩ። ዓለም ላይ ያሉት ነገሮች የሞት ጥላዎች አለባቸው፣ የሞት ድባብ አለባቸው። ነገር ግን እሱም ቢሆን እንኳን እኔ በአንተ ታመንኩኝ ብሎ ይነግረንና ኢሳይያስ ደግሞ መልሶ ምን ይላል? ምክንያቱም የጭንቀታችንን ማሸነፊያ ማግኘት የምንችልበት እነዚህ ስናነባቸው እግዚአብሔር ልባችንን ያጽናናል። ኢሳይያስ ምዕራፍ 41 ከቁጥር 10 ላይ እኔ ከአንተ ጋር ነኝና አትፍራ አለ። እግዚአብሔር ነው የሚነግረው። እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ ረዳሃማለሁ፣ በጽድቄም ቀኝ ደግፌ አዘጋጅሃለሁ። አትፍራ፣ በቃ መጨነቅ የለብህም። በዓለም ላይ ላሉት ነገሮች ሁሉ መጨነቅ የለብህም። ምርኩዝ ሊሆነን የሚችል አምላክ ነው፣ የሰው ልጅ አይደለም። ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላምን እተውላችኋለሁ አለ። ጭንቀትን የሚያርቀው መድኃኒት ኢየሱስ ክርስቶስ። ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ግን ዓለም የሚሰጣችሁ የጭንቀት ሰላም አይደለም። ሰላም ተብላ የቃላቷ የሚነገርባት አይደለችም የሚገለጸው። ልባችሁም አይታወክ አይፍራ፣ ሰላምን ይሰጣችኋለሁ ብሎ መጨነቅ እንደሌለብን ነገረ። ቅድም ያነበብነው ላይ ነው የምንመለሰው። ፊልጵስዩስ ምዕራፍ 4 ከቁጥር 6 ላይ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ አለ። በቃ ምንም ነገር አያስጨንቃችሁ። የተነሳንበት ወንጌል ደግሞ ምን ይለናል? ማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ላይ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን ብሎ ይነግረናል። ስለዚህ የእግዚአብሔር ሰዎች ስለ ነፍሳችን፣ ነፍሳችን ስለምትሄድበት ነገር ነው መጨነቅ ያለብን። ነፍሳችን ወደ እግዚአብሔር እንዴት አድርጋ ነው የምትቀርበው? በምድር ላይ በብዙ ነገሮች ውስጥ ነው ያለው። ያንን እንግዲህ ራሳችንን በድለን ከሆነ ለራሳችን ይቅርታን መልመድ አለብን፣ ማስለመድ፣ ራሳችን ይቅር ማለት የውሳጣዊ ሁሌ ነፍሳችን ተበድላ ከሆነ ስጋን በድላት ከሆነ ይቅርታን ማስለመድ አለብን። አትጨነቁ፣ እግዚአብሔር ሁሉን ነገር ማድረግ የሚችል ነው። ከጭንቀት እግዚአብሔር አምላካችን ይሰውረን። ይሄ የሚያስጨንቀው የተዋይሲ ዘመን ነውና ያለ ነው። ውሳጣዊ በሆነው ቅድም በገለጽ ነው ጠባያዊም በሆነ መንፈሳዊ በሆኑ ጭንቀቶች ዓለም እየተቸገረ ነው ያለው። ከዚህ ጭንቀት አምላካችን ሁሉ ነፃ ያድርገን። እግዚአብሔር ከእርሱ ጋር የሆነ ሰው ሌላ ንግግር አያስፈልግም። ሰዎች እስኪያነጋግሩት መጠበቅ የለበትም። እግዚአብሔር ታላቅ ነው፣ ሁሉን ማድረግ ይችላል። ትንንሽ የመሰልን ትልልቆች ነን። እስራኤል ከግብፅ በወጡ ሰዓት በሞት ኮብሽ በተባለ እባብ ተነድፎ አልቀው ነበር። ብዙ ሆነው ወጥተው ሲመለሱ ጥቂቶች ሰዎች ነበሩ። ሲናገር ግን ምን አለ እግዚአብሔር? እግዚአብሔር ከቀረበው ሕዝብ እናንተ እግዚአብሔር ካላችሁ ሕዝቦች የበለጠ አብይ ማን ነው? ታላቅ ማን ነው? ጥቂቶች ቢሆኑ እግዚአብሔር ከእነሱ ጋር ስላለ ታላቅ ናቸው። ዓለም ታናናሽ ቢያደርግም እግዚአብሔር ታላቅ ያደርጋል። ለእኛም የሚያስፈልገን ስለዚህ ስለምንም ነገር መጨነቅ የለብንም። ስለ መልካሙ ነገር፣ ስለወደቁት ሰዎች መጨነቅ መልካም ነው። ግን በማጣት በማግኘት ባሉት ሁኔታዎች ግን መጨነቅ ራስን አዛብቶ ለሌሎችም ሰዎች የራስን ጭንቀት አራግፎ ሰዎችንም እንደው የሰዎችን መዘባበቻ መሆንም ነው የሚመጣው። እና ከሚያስጨንቅ ነገር ሁሉ አምላካችን ያንሳን። ቅዱስ አምላካችን በቸርነቱ ይጠብቀን። የመጨረሻ ሳሙኤል ጆንሰን የተባለ ሰው ምን ይላል ሲናገር፣ ታላላቅ ነገሮችን ማከናወን የምንችለው በጉልበት ሳይሆን በትዕግስት ነው ብሎ ይነግረናል። ትዕግስት ያለው ሰው አንደበቱ የታረመ ነው። በትዕግስት ማድረግ አለብን እና ከሚያስጨንቀን ነገር አምላካችን ይሰውረን። ለጸሎት እንነሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስተ ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን እምቅድመ ዛቲ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አምላካችን እግዚአብሔር ሆይ፣ ሰዓተ መዓልቱን ባርከህ ቀድሰህ ስለሰጠኸን እናመሰግንሃለን። በዓለም ላይ የወደቀውን ተዋሕሲ አቤቱ ቸነፈር ሁሉ ታነሳልን ዘንድ እንማጸናለን። ከሚያስጨንቁ ነገሮች ሁሉ አንተ ነጻ አድርገህ ያንተን መንግስት እያሰብን እንድንኖር ትረዳን ዘንድ እንማጸናለን። ስለ እናትህ ስለ ቅድስት ድንግል ማርያም ብለህም ተለመነን። ቅዱስና ገናናውን ስምህ እንዲህ እያልን እንጠራለን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋ የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በእውቀት ወባለእውቀት ዘሠራነው ሁሉ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በሰላም እደሩ።